ለሰው መኖር የእነሱን ማረጋገጫና approval መጠበቅ፣ የምንሰራውን ስራ በሌሎች አድናቆት ላይና ነቀፋ ላይ ማድረግ፣ እንዳይከፋቸው ብለን እንከፋለን፣ እንዳይስቁብን ብለን እንሳቀቃለን፣ ከእነሱ አይን እይታ ለመዳን ብለን የእኛን አይን እንሸፍናለን። ለሰዎች መኖር ክፉ የአእምሮ ገመድ ነው። ሰላም ጤና ይስጥልኝ። ዛሬም በአዲስ ቪዲዮ ተገኝቻለሁ። ለቻናሉ አዲስ ከሆናችሁ እንኳን ደህና መጣችሁ። ህይወት ቀያሪ ምክሮችን የምትሹ ከሆነ subscribe በማድረግ ወደ ቻናሉ መቀላቀል ትችላላችሁ። በቀጥታ ልለፍ። የመጀመሪያውና ዋነኛው ለሰዎች መኖር የሚያመጣው ጉዳት አቅማችሁ ይገደባል። መስራትና መከወን የምትችሉት በሰዎች positive acceptance ያለውን ብቻ ነው እንጂ የቻላችሁትን አቅማችሁ የሚፈቅደውን እንዳትሰሩ ያደርጓችኋል። ለሰዎች መኖር ሰዎች ትክክል ነህ ባሉህ መስመር ላይ ብቻ መጓዝ ማለት ነው። ከትምህርትህ ጎን ለጎን ቀላል ነገሮችን እየሰራሁ ቤተሰቦችንም ላግዝ፣ ራሴንም ላጠንክር ብለህ ስታስብ ሰዎች ምን እንደሚሉህ ፊትህ ላይ ድቅን ይልብሃል። ወዲያውኑ ሐሳብህን ታቆማለህ። አቅም እያለህ አቅም እንደሌለው፣ ችሎታና እውቀቱ እያለህ እንደሌለው ሰው ሆነህ አቅምህንም ችሎታህንም ሁለ ነገርክን ይዘህ ጥቅልል ብለህ ትቀመጣለህ። ለሰዎች መኖር እንዲህ ነው። ለፈጣሪ እንኳን ለመገዛት፣ ለእሱ የሚገባውን አምልኮ፣ ጸሎት፣ ስግደት ለማድረግ እንኳን አስሮና ሰንጎ የሚይዘን የሰዎች ይሉኝታ ነው። ብዙዎቻችን እልፍ አቅሞችን ታቅፈን በዜሮ እቤታችን ቁጭ ያልንበት ዋነኛው ምክንያት ለሰዎች መኖር ነው። ይሉኝታን መፍራት ማለት ነው። ምናልባትም የሚገርም ድምፅ ኖሯቸው ዘፋኝ መሆን እየቻሉ፣ የሩጫ ብቃት እያላቸው ምርጥ ሯጭ መሆን እየቻሉ፣ የንግድ ጥበብና ተፈጥሮን ይዘው ከቤት የተቀመጡ፣ የማስተማር ክህሎትና ችሎታን ይዘው ይህንን ስራ ቢሰሩት ሰዎች ምን ሊሉ እንደሚችሉ እያሰቡ ለሰዎች እየኖሩ ከመክሊታቸውና ከታለንታቸው ጋር ሳይተያዩ ሳይገናኙ የኖሩ እልፍ ናቸው። እውነት ለመናገር ለሰዎች መኖር ማለት ሰው ወኔ ቢስ ሆኖ ተልፈስፍሶና ፀሐይ የመታው ጎመን አይነት ሆኖ አንዱ ጋር ብቻ እንዲቀመጥ የሚያደርግ አደገኛ የህይወት መርዝ ነው። ለሰው መኖር ልብን ያሞታል፣ ጉልበትን ያረዳል፣ ሐሞትን ያደርቃል። አቅማችንን ሁሉ ዜሮ እንደሆነ አድርገን እንድናስብ ያደርገናል። ወዳጅ፣ ለሰው አትኑር፣ ካመንክበት ሂድበት። በስራው ትክክለኛነት እርግጠኛ ከሆንክ አድርገው። ማንም ምንም ቢል አትስማው። ሁሉም ያሻውን ይበል። ሺ ጊዜ ብዙ ቢያስብ የአንተን ትክክለኛ አቅምህን ማወቅና መረዳት አይችሉም። ልክ ደካማ እንደሆንክ አድርገው ሲነግሩህ አንተም የሆንክ አይምሰልህ። ያንተን ማንነት፣ ያንተን ጥንካሬና ድክመት ፈጽሞ አያውቁትም እያልኩህ ነው። እነሱ የሚሉህ በእነሱ angle የሚመስላቸውንና የሚገምቱትን ብቻ ነው። እውነቱ ግን ሌላ ነው። ሰዎች በመሰለኝ የሚመሩህ አይነት ሰው አትሁን። የራስህ አቋም ይኑርህ። ስራውን አጥናው። መስራት የምትፈልገውን ስራውን አጥናው፣ አቅድ፣ ወደ ተግባር ግባ። ውሻ ጮኸብኝ ብለህ ተሸማቀህ አትቀመጥ። ከጉዞ አትቅር። ለሰዎች አትኑር እያልኩህ ነው። ሁለተኛ፣ ለሰዎች የምትኖሩ ለይሉኝታ የምትጨነቁ ከሆነ ደስታ አይኖራችሁም። ሰው ደስተኛ ሊሆን የሚችለው ያመነበትን የወደደውንና ልቡ የፈቀደውን ስራ ሲከውን ነው። ለሰዎች ብለን በሚኖረን ህይወት ግን የምንሰራው የምንሆነው አቅሙ እያለን ሳንሰራው በቀረነው ስራ፣ እውቀቱና ጥበቡ እያለን በፍርሃታችን ምክንያት ስለተውኑ በማሰብ ነበር በሚል የምናብ እንጉርጉሮ ሰምጠን እንድንቀር እንሆናለን ማለት ነው። ደስታን ለሰዎች ብለን ማጣት ማለት ይህ ነው። ለሰዎች ብለን የምንወዳትን አለማግባት፣ ለሰዎች ብለን የምንወደውን ስራ አለመስራት፣ ለሰዎች ብለን የምንወደው ቦታ ላይ አለመገኘት፣ እጅግ በጣም ብዙ ነገር በህይወታችን ለሰዎች ብለን ደስታችንን ሊፈጥርልን ሰላማችንን ሊያረጋግጥልን የሚችልን ስራ እንዳንሰራ እንሆናለን። ህይወታችን በዚህ መልኩ የተገደበ ነው። ሰዎችን በመፍራት የታጠረና የተከለለ ነው። ትርፋማን ስራ ከመስራት እንደ ፍላጎት አለመኖር፣ እንደ ምኞት፣ እንደ አቅም አለመኖር የእኛ የብዙዎቻችን ለሰዎች ለምንኖረው ምስኪኖች ተፈጥሮ የምትቸረን ደስታችንን የሚነጥቀን የደካማነት ውጤቶቻችን ናቸው። ወዳጅ፣ ለሰዎች በመኖር ደስታን አታጣልሸው። ሰው ትላንትም ዛሬም ነገም ከሐሜት መውጣት አይችልም። ሰዎች ከሐሜት እስኪያቆሙ ብለህ ከቆምህ በከንቱ መቅረትህ ነው። ሶስተኛው፣ ለሰዎች የምትኖሩ ወይንም ለይሉኝታ የምትጨነቁ ከሆነ ድሃ ትሆናላችሁ። ለሰው ብላችሁ ለይሉኝታ ብላችሁ መጠየቅ አለመቻላችሁ የእውቀት ድሃ እንድትሆኑ ያደርጋችኋል። ለሰዎች ብላችሁ አቅምና ችሎታችሁን ተጠቅማችሁ መስራት የምትችሉትን ስራ ባለመስራታችሁ ሌባ ያስመስለኛል፣ የሚበላው ያጣ ያስብለኛል፣ ድሃ ስለሆነ ይህንን ይሰራል ያስብለኛል፣ ዝቅ አድርገው ያዩኛል፣ ሰዎች ይስቁብኛል እያልን እኛ እጅ እያለን እንደሌለን፣ እግር እያለን እንደሌለን፣ አእምሮ እያለን እንደሌለን ተጣጥፈን እንቀመጣለን። በዚህም ለረሃብ፣ ለጥም፣ ለርዛት በሕይወታችን ሙሉ ለድህነት እንድንዳረግ እንሆናለን። ሰዎች የምንሰራውን እየመረጡልን ይሄ ለተማረ ይሄ ላልተማረ ነው ብለው የሚያስቀምጡልንን ሕግ እየተከተልን በዚህ ሰዓት ሱፍ ለብሶ በረሃብ አለንጋ እየተገረፈ ያለ፣ ጥሩ ቤት ውስጥ እየኖረ የሚበላው የቸገረው እጅግ በጣም ብዙ ነው። ቤት ይቁጠረው።
በዚህ ሰዓት መንግስት ሰራተኛ ሆኖ ደሞዙ አልበቃ ቢለው በረሃብ መሞትን ምርጫው ያደርጋል እንጂ ፈጽሞ ዝቅ ብሎ መስራትን አያስበውም። ይህ ነው ለሰዎች መኖር። እየተራቡ እየተጠሙ ልጆች በችግር የስቃይ እሳት ውስጥ ተጥደው ሰው ምን ይላል ብሎ መጨነቅ፣ ራስን ጅል ማድረግ ይህ ነው። ዝቅ ብሎ ሰርቶ ማደግ ሲቻል ለይሉኝታ ብሎ ድህነትን ምርጫ ማድረግ። ወዳጆቼ ለሰዎች አትኑሩ። ለይሉኝታ ብላችሁ የድህነት ስቃይን አትሸከሙ። በምትለወጡበት ስራ ላይ ለመስራት አትፈሩ። የምታምኑበትን ትክክለኛ ነገር ተግብሩ። ለመጠየቅ አትፍሩ። ራሳችሁን የገንዘብ፣ የእውቀት፣ የአመለካከት፣ የአስተሳሰብ ድሃ አታድርጉ። ለሰዎች ብላችሁ መኖራችሁን አቁሙ። አራተኛ፣ ለሰዎች የምትኖሩ ወይንም ደግሞ ለይሉኝታ የምትጨነቁ ከሆነ ውጤታችሁ ይበላሻል። ፎቶ አንሺው ምን ይለኛል ብሎ እያሰበ ፎቶ የሚነሳ ሰው ፎቶ ያማረ አይሆንለትም። ተመልካቾች ምን ይሉ ይሆን ብሎ እያሰበ የሚተውን ተዋናይ በትክክል መተወን አይችልም። ተማሪዎች ምን ሊሉ እንደሚችሉ እያሰበች መድረክ ላይ ንግግር የምታደርግ መምህር ሐሳቧን በትክክል መግለጽ ባለባት መልኩ መግለጽ አትችልም። ለሰዎች መኖር፣ ለይሉኝታ መጨነቅ ውጤታችን የተበላሸ እንዲሆን ያደርጋል። በወጣት ወንዶች መሃል አቋርጣ እየሄደች ያለች ሴት ልጅ ምናልባትም ወንዶቹ ምን ይሉኝ ይሆን የሚል ሐሳብ ውስጥ ከገባች አረማመዷ ሁሉ ይጠፋባታል። ይሉኝታ ጠንካራ እንዲሆን በፈቀድንለት ልክ ጠንካራ ይሆናል። እንዲቀል ባደረግነው ልክ ደግሞ በጣም ቀላልና ምንም ነው። ለሰዎች አትኑሩ፣ ለይሉኝታ አትጨነቁ፣ ለሐሜት ቦታ አትስጡ። ሰው ምን ይለኛል ብላችሁ ለሴኮንድም ቢሆን አታስቡ። በነገሮች፣ በስራዎቻችሁ፣ በንግግራችሁ፣ በእያንዳንዱ የህይወት ጉዟችሁ ውጤታችሁ የተበላሸ እንዲሆን ታደርጋላችሁ። አስታውሳለሁ ተማሪ እያለሁ በ presentation ጥሩ ውጤት ማስመዝገብ የሚችሉት ብዙ ጊዜ የከተማ ልጆች ነበሩ እና ለሰው ይሉኝታ ጣጣ ስለሌላቸው አንተ ሳቅህ አፍህን በእጆች ያዝህ care ስለማይሰጡህ ውስጣቸው ያለችውን ምንም አይነት እውቀት በሚገባ ማቅረብ ይችላሉ። ለይሉኝታ ፍጹም ስለማይጨነቁ በ presentation ውጤታቸው የተሻለ ይሆናል። አምስተኛና የመጨረሻው፣ ለሰዎች የምትኖሩ ለይሉኝታ የምትጨነቁ ከሆነ ፍላጎታችሁን አትኖሩም። ማፍቀር ትፈልጋላችሁ፣ ሰዎች ምን ይላሉ ብላችሁ ደግሞ ታስባላችሁ። በጣም የሚገርመው ነገር ደግሞ እኮ ከሰዎች ስንጣላ ምን ይሉኛል አንልም። ሰዎችም የተፋቀሩትን ልጆች ያህል በሐሜት ጅራፍ አይገርፉህም። በተመሳሳይ መነገድ ትፈልጋላችሁ፣ ብከስር ሰዎች ምን ይላሉ ብላችሁ ደግሞ ታስባላችሁ። ሕይወታችሁን የተሻለ ለማድረግ የቀን ስራ መስራት ትፈልጋላችሁ። ከአፈርና ከድንጋይ ጋር ስውልስ ሰዎች ምን ይላሉ ትላላችሁ። ቤተ ክርስቲያን ሄዳችሁ መስገድ መጸለይ ትፈልጋላችሁ። ከመቼ ጀምሮ ነው ደግሞ እንደዚህ የሚሆነው ብለው ያሙኛል ብለን ደግሞ እናቆማለን። ጠዋት ተነስታችሁ ስፖርት መስራት ትፈልጋላችሁ። የት ለመድረስ ነው የሚለው የሰዎች ምላስ ያስፈራል። Even ቀና ብላችሁ ለመሄድ ስትፈልጉ አይ ሰዎች ኮርቷል ይሉኛል ትላላችሁ። በቃ ህይወታችን ሙሉ ለሰዎች እንዲሆን ፈቅደናል። ለራሳችን ለፍላጎታችን ውስጣችንን ለሚያስደስተው ነገር ሳንኖር እድሜያችን እንደዋዛ ያልቃል ማለት ነው። ወዳጆቼ ሰዎችን አትጉዱ። የሰዎችን ክብር የሚነካ ነገር አታድርጉ። የሰዎችን ሀብት አትመኙ። እምነታቸውን፣ ስብዕናቸውን፣ የእነሱ የሆነውን ነገር በፍጹም አትንኩ እንጂ እናንተ አምናችሁ ለምትሰሩት ምንም አይነት ስራ ሰዎች ምን ይላሉ ብላችሁ በፍጹም አትጨነቁ። በፍጹም ለሰዎች በዚህ ልክ ወድቃችሁ አትገኙ። ማንም ምንም እንዳይል ብላችሁ ህልማችሁን ሳትኖሩ አትቅሩ። ደስታችሁን አትጡ። አቅማችሁን አትገድቡት። ለሰዎች አትኑሩ ወዳጆቼ። የዛሬው መልእክት ይሄ ነበረ። እንደምትወዱት አምናለሁ። በህይወታችሁም እንደምትጠቀሙበት እርግጠኛ ነኝ። ለቻናሉ አዲስ ከሆናችሁ ቁም ነገርንና ህይወት ቀያሪ ሀሳብን ብቻ ነውና ማጋራበት። Subscribe በማድረግ ቤተሰብ መሆናችሁን አትዘንጉ። እንዲሁም like በማድረግ ብታበረታቱኝ ደስ ይለኛል። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።